ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውንም ነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። አቶ በቴ ኡርጌሳ በዋስ ከእስር መለቀቃቸውን ቤተሰቦቻቸው ለኦሮሚያ ሚዲያ ኔትወርክ ተናገሩ። የኦሮሞ ነጻነት ግንባር ቃል አቀባይ አቶ በቴ ኡርጌሳ ያለ ክስ በእስር ላይ ከቆዩ የኦሮሞ ነጻነት አመራር መካከል አንዱ ናቸው። አቶ በቴ ኡርጌሳ ድንገት እስረኞችን ለመጠየቅ ሄደው ሲታሰሩ በሙሉ ጤናቸው ነበሩ። እኚህ የኦነግ አመራር ከእስር እንዲለቀቁ ፍርድ ቤት አዞ የምርመራ መዝገባቸው ቢቋረጥም ፖሊስ የበላይ ትዕዛዝ በሚል በእስር እንዲቆዩ ማድረጉን ስንዘግብ መቆየታችን ይታወሳል። አቶ በቴ በእስር ላይ በደረሰባቸው እንግልት የጤና እክል ገጥሟቸው ለከፍተኛ የጉበት በሽታና በሰውነት ውስጥ የንጥረ ነገሮች ምንመና ተዳርገዋል ነው የተባለው። አቶ በቴ ለረጅም ጊዜ በእስር በቆዩበት ወቅት ጤና ማጣታቸውን ተከትሎ እንዲፈቱ ጠበቆች ሲጠይቁ ቆይተዋል። ሽማግሌዎች የኦሮሚያ ክልል ፕሬዚደንት ቢሮን ጨምሮ የተለያዩ አካላትን ተማልደው ምላሽ ሳያገኙ ቀርተዋል። በመጨረሻም በትናንትናው ዕለት በከፍተኛ ደረጃ ሰውነታቸው ተጎድቶና በመቆሚያ ተደግፈው ከእስር ተለቀዋል። የፖለቲከኛው ፎቶ በማህበራዊ ሚዲያ ላይ መለቀቁን ተከትሎ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ብልጽግና በኦሮሞ ሕዝብ ላይ እየፈጸመ ያለው ግፍ ማሳያ ነው ብለውታል። የኦሮሚያ ክልላዊ መንግስት የከረዩ አባገዳዎችን የጅምላ ግድያ ተከትሎ በከረዩ ሕዝብ ላይ ሽብርን አውጇል ተባለ። የክልሉ መንግስት የገዳ ጉማ ስርዓትን ባዋረደ መልኩ ስንት ብር ትፈልጋላችሁ የሚል ጥያቄ ለሽማግሌዎች ማቅረቡ ተሰምቷል። ዝርዝር አለን።
የከረዩ አባገዳዎች በመንግስት የጸጥታ ኃይሎች በጅምላ ከተገደሉ ወዲህ ማህበረሰቡ በቀውስ ውስጥ እንደሚገኝ ተሰምቷል። በገዳ ስርዓት የሚተዳደረው ህዝብ አባገዳውን ጨምሮ መላ የሚችል የገዳ አባላቱን በገፍ መነጠቁ ሳይቀር የሟቾች ሀቅ ፍትህ ማጣቱ ከፍተኛ ውጥረትን ፈጥሯል። በሌላ በኩል የተደራጁና የታጠቁ የአማራ ኃይሎች በከረዩ ኦሮሞ ላይ የከፈቱት ጦርነት ከረዩን ሰላም ነስቷታል። ኦኤምኤን ያነጋገራቸውና ስማቸው ለደህንነታቸው ሲባል እንዳይገለጽ የፈለጉ አንድ የአገር ሽማግሌ የኦሮሚያ መንግስት መጀመሪያ ግድያውን እኛ አይደለንም የፈጸምነው ማለቱ ህዝቡን አስቆጥቷል ነው ያሉት። በኋላ ላይ ግን ግድያውን መፈጸሙን አምኖ ጉማ እንክፈል ብሏል ይላሉ። ጉማ እንክፈል የምትሉ ከሆነ በገዳ ጉማ ስርዓት መሰረት ጥፋተኛው ማለፍ ባለበት ስርዓት ውስጥ ይለፍ፣ ጥፋቱን የሚመን ስንላቸው ግን የኦሮሚያ ክልል ባለስልጣናት ሊቀበሉት ፈቃደኛ አለመሆናቸውን ይናገራሉ። ባለስልጣናቱ ይልቁንም የምትፈልጉትን የገንዘብ መጠን ጥሩ፣ ስንት ይሁንላችሁ ብለው እንደ ከብት የዋጋ መጠን ጠየቁን ሲሉ ስለ ጉዳዩ ያስረዳሉ።
Amboo diinatti addaan wal himataniiti hoo ambataate akka gumaan itti baatu jira, diina taatullee gaa gumaan akka
በጉማ ስርዓት የዘመድም ይሁን የጠላት ጉማ የሚያልቅበት ስርዓት አለው ብለው ሽማግሌዎቹ ሲነግሯቸው ይህንን እዛው አቁሙ፣ የምትፈልጉትን ገንዘብ ጥሩ አሉን። ልክ ከብት እንደሞተብን ነገር።
Haga feetan inumaa haga feetan himadhaa jedhaniin akka waan horiin wayii makiinan dhayetti.
የሞተብን ሰው ነው፣ ያውም ከፈጣሪ በታች ከሰው በላይ የሆነ ሰው ነው የሚሉት ይህ ሰው እየሆነ ያለው አሁንም ትንኮሳ ነው ሲሉ በቁጭት ይናገራሉ። በድርጊት የተረበሸው ገዳ ነው፣ ገዳ ደግሞ የዋቃ ልጅ ነው፣ ይህ ማለት የጠፋው ትልቅ እውነት ነው በማለት ጉዳዩን በቀላሉ የማይታይ መሆኑንም ነግረውናል። የኦሮሚያ ክልል መንግስት ባለስልጣናት እውነታው እንዲወጣ እየለፉ የነበሩ ሽማግሌዎችን አስፈራርተው እንዳይናገሩ አድርገዋቸው ይገኛሉ ብለዋል። የአገር ሽማግሌው አያይዘውም የፌዴራል መንግስትና የክልሉ መንግስት የሚጋጭ ሀሳብ ነው የሚናገሩት ይላሉ። የፌዴራሉ መንግስት ጥፋተኛው የክልሉ መንግስት ነው በማለት ለፈጸሙት ጥፋት ተገቢውን ቅጣት ያገኛሉ ብሎን ነበር። ነገር ግን የክልሉ መንግስት ማስፈራራትን መርጧል ብለዋል።
Kana akka manguddootti hoggaatti dubbannu gaafa duraa badii.
መጀመሪያ ቀን ሽማግሌዎች የፌዴራል መንግስትን ሲያናግሩ ጉዳዩ ጥፋት ነው፣ ጥፋቱን ደግሞ ያጠፋው የኦሮሚያ ክልል መንግስት ነው፣ ለጥፋታቸውም ይቀጣሉ ብሎን ነበር።
Kana badii dalage tana hundaafuu ormi kunin adabama ka jedhu mootummaan manguddoo hime.
የኦሮሚያ መንግስት ከዚህም አልፎ ሆነ ብሎ በወራሪ የአማራ ኃይሎች ስር እኛን ይይዘናል ይላሉ። ኃይለ ሥላሴ ጀምሮ እስካሁን ድረስ የከረዩ ህዝብ ለገዳ ስርዓቱ ነው የሚወጋው ይላሉ እኚህ የሀገር ሽማግሌ። የአማራ ክልል መንግስት አባ ገዳዎቻችን የተገደሉበትንና የኦሮሚያ ክልል መንግስት እኛን የሚያዋክበትን ጊዜ ጠብቆ በአካባቢው ጦር አስፍሮ የከረዩ ኦሮሞን እየወጋ እንደሚገኝ ገልጸዋል። የገዳ ስርዓቱም ቢሆን ያለ መሬት ሊቆም አይችልም የሚሉት ይህ ሽማግሌ ከረዩ በዚህ ደረጃ በጠላትነት ፈርጀው ሊያጠፉት የሚሰሩት የኦሮሞ ኩራት የሆነውን ገዳን ጠብቆ በመያዙ መሆኑን የኦሮሞ ህዝብ ሊያውቀው ይገባል ብለዋል። አሁን ላይ ጂባ መልካ፣ መልካ ጅሎና ሀሮ አርባ የተባሉ ቦታዎች በአማራ ኃይሎች መያዛቸውንም ሽማግሌው አክለው ገልጸዋል።
በሕይወት እያሉ በኢትዮጵያ መንግስት ጸጥታ ኃይሎች እሳት ውስጥ ሰዎች ተጨምረው እንዲሞቱ መደረጋቸውን ቁጣን ቀሰቀሰ። በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሳድ ቀበሌ ውስጥ የጸጥታ ኃይሎች ሰዎችን ከነ ሕይወታቸው በእሳት አቃጥለው ሲገድሉ የሚያሳየው ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ተለቆ ብዙዎችን አስቆጥቷል። በርካታ ሰዎች በቪዲዮ ላይ የአማራና የደቡብ ክልሎች የጸጥታ ኃይሎች የደንብ ልብስ የለበሱ ሰዎች ይታያሉ በማለት ሁሉንም ድርጊቱን ፈጻሚዎች አውግዘዋል። እንዲሁም ከዚህ ቀደም ወርቁ አይተነው የተባለው ባለሀብት ለፋኖና የአማራ ጸጥታ ኃይሎች ያስተላለፈውን የጥላቻ ንግግር በማስታወስ ይህን መሰል የጥላቻ ንግግሮች ለተፈጸሙ ወንጀሎች ግብዓት ሆነዋል ተብሏል።
ጀግና እንደነዚህ አይነት እርኩሶች እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነገር።
በመሆኑም ይህን መሰል የጥላቻ ንግግር የሚያሰራጩ ሰዎች በሕግ እንዲጠየቁ ጥሪ አቅርበዋል። በሌላ በኩል ደግሞ ጋዜጠኛ ዘካሪያስ ዘላለም ችግሩን ስር የሰደደ መሆኑን በትዊተር ገጹ ላይ በጻፈው ጽሑፍ አብራርቷል። ከዚህ ቀደም የጸጥታ ኃይሎቹ ያለ ፍርድ ቤት ትዕዛዝ ሰው ሲገድሉ በቪዲዮ ተቀርጾ ቢሰራጭም ተጠያቂ አልሆኑም የሚለው ዘካሪያስ በወለጋ በአደባባይ የተገደለውን አማኑኤል ወንድሙን፣ በባሌ የተገደለውን አወል አብዱሮን እና በኢትዮጵያ ወታደሮች በትግራይ በማህበረ ደጎ የተደረገውን ጭፍጨፋ በምሳሌነት ጠቅሷል። ሌሎች አስተያየት ሰጪዎችም እስከዛሬ የጸጥታ ኃይሎቹ የዘፈቀደ ግድያን ሲፈጽሙ ተጠያቂ አለመሆናቸው የደቦ ፍርድ በሕግ አስከባሪ አካላት ጭምር እንዲፈጸም ምክንያት ሆኗል ብለዋል። በኢትዮጵያ መንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት በበኩሉ ድርጊቱ ከኢትዮጵያዊነት ባህል እሴትና የሰብአዊነት እሳቤ ያፈነገጠ መሆኑን ገልጿል። በተጨማሪም ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበት ድርጊት የፈጸሙ አካላት ሕጋዊ እርምጃ እንደሚወሰድባቸው መንግስት ገልጿል። በባሌ ዞን መደ ወላቡ ወረዳ የተከሰተው ረሃብ የህብረተሰቡን ህልውና እየተፈታተነ መሆኑ ተነገረ። በወረዳው 22 ቀበሌዎች ከፍተኛ የሆነ ሰብአዊ ቀውስ ያስከተለው ድርቅ የሰውንና የቤት እንስሳትን ህይወት እየቀጠፈ እንደሚገኝ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ተጨማሪ አለን።
በኦሮሚያ ባሌ ዞን የተከሰተው ድርቅ ከፍተኛ ጉዳት እያደረሰ ነው። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ነዋሪዎች በዞኑ በመደወላቡ ወረዳ ድርቁ ወደ ረሃብ ተሸጋግሯል ብለዋል። በሰውና በእንስሳት ሕይወት ላይ ከፍተኛ ጉዳት እያደረሰ እንደሚገኝም ተናግረዋል። ነዋሪዎቹ እንዳሉት ከ5 ከ8 ዓመታት በትክክል ዝናብ አልዘነበም። በተለይ ደግሞ ላለፉት 2 ዓመታት ሙሉ በሙሉ ዝናብ አልነበረም ሲሉ የችግሩን መጠን ያስረዳሉ። ለረጅም ጊዜ በቆየው ድርቅ ምክንያት በወረዳው የሚገኙ የቤት እንስሳት ግማሾቹ በሽያጭ ግማሾቹ በድርቅ እንዳለቁባቸው ነዋሪዎቹ ይናገራሉ። በወረዳው እንስሳት በረሃብ አልቀዋል፣ ሴቶችና ሕፃናት ሞተዋል፣ ቀሪዎቹም በውሃና ምግብ እጦት ክፉኛ ተጎድተዋል ነው ያሉት። ከስፍራው የደረሰ መረጃ እንደሚያመለክተው ማህበረሰቡ በተፈጠረው ረሃብ ለከፍተኛ የጤና እክል ተዳርጓል። ከስፍራው ለኦኤምኤን የደረሱ ተንቀሳቃሽ ምስሎችና ፎቶግራፍ የጉዳቱን መጠን በሚገባ ያሳያሉ። ከነዋሪዎች መካከል አቶ ኢብራሂም ሮባ በወረዳው የበሪሳ ቀበሌ ነዋሪ ናቸው። ለዚህ ሁሉ ምክንያት የምግብና የውሃ እጥረት ነው ይላሉ። በቀበሌያቸው ሰዎች አካላቸው እያበጠ ታመው በመሞት ላይ እንደሚገኙ አክለው ገልጸዋል። አዛውንቱ አክለውም እሳቸውም በተመሳሳይ ምክንያት ሰውነታቸው እንዳበጠ ነው የሚያስረዱት። በቅርቡ እሳቸው በሚኖሩበት ቀበሌ የሰው ሕይወት ማለፉንም እንዲህ ሲሉ ተናግረዋል።
Waggaa 5 waan lafaan bahin sooranne nu haga sirra waggaa 5 rooba 5 hin qabnu dhumnee jirra amma. Nuhun ammoo waggaa 5 miidhamnee jirru sun baala mukaa nyaanne, hidda mukaa qonnee, burii nyaanne.
5 ዓመታት ምንም አይነት ዝናብ የለም። ላለፉት 5 ዓመታት የእንጨት ስር በልተን ቅጠል በልተን ነው እንደ አውሬ የኖርነው። በዚህ ምክንያት ሰዋችን እየተረፈ አይደለም፣ ከብቶቻችንም እየተረፉ አይደለም። አሁን ሰው አምጡ ብትሉን ኬት ነው የምናመጣው? ከብቶቻችሁን አምጡ ብትሉን ኬት ነው የምናመጣው? እኔ ራሱ ሰላም አይደለሁም። ይኸው እየተመለከትከኝ ነው አይደል? ሰውነቴ አብጦ ነው ያለው። በምን ምክንያት ነው? በእህል እጦት ምክንያት ነው። በውሃ እጦት ምክንያት ነው። አመድ በልቶ የሞተ ሰው አለ። አመድ
Nama daaraa nyaatee du'e jira dhiyootan.
በዚህ አስከፊ ወቅት ሴቶች ከፍተኛ ዋጋ እየከፈሉ መሆኑን ነዋሪዎቹ ይናገራሉ። የእንጨት ልጣጭ በማምጣት ከብቶችን ለማዳን ሞክረዋል። የቤተሰባቸውን ሕይወት ለማቆየት ትልቅ ዋጋ ከፍለዋል ይላሉ የቀበሌው ነዋሪዎች። ከመንግስት በኩል ምንም ትርጉም ያለው እርዳታ እየተደረገ አይደለም ሲሉም ተደምጠዋል። እንኳን ተጨማሪ እርዳታ ሊደረግ ጭራሽ ድሮ የነበረውም የሴፍትኔት እርዳታም አሁን ተቋርጧል።
Akka duriitti wanni qarqaaramaa amma jiru hin jiru.
በዚህ ሁኔታ ሞትን እየተጠባበቅን የረመዳን ጾም እየገባ ነው የሚሉት ነዋሪዎቹ የሚመለከተው አካልና መላው ሰብአዊነት የሚሰማው ሰው ሁሉ አስቸኳይ እርዳታ እንዲያደርግላቸው ጥሪያቸውን አቅርበዋል።
የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ጋር መልካምን ሁሉ ተመኘን። ሰላም።